العالمين هدانا للإسلام ومن علينا به، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وأصحابه وأزواجه وأتباعه إلى يوم الدين. أما بعد، ባለፈው የጀመርነው አሕካሙል ጀናኢዝ የጀናኢዝ አሕካሞች ወይም ከሞተ ሰው ጋር ተያያዥነት ያላቸው ጉዳዮችን በአላህ ፍቃድ ዛሬ እናጠናቅቅ ይሆናል ኢንሻአላህ። ካላለቀ እንግዲህ ምንም ማድረግ አይቻልም። አተዕዚየቱ ነው አሁን ዛሬ የምናየው የሞተን ሰው ማስተዛዘን ወይም ደግሞ ማጽናናት ማለት ነው። እንግዲህ እስከ ቀብር ድረስ ሄደናል። እስከ ቀብር ድረስ ሄደናል። ያላየነው ነገር ምናልባት ቀብር ላይ ትላንትና ያረሳሁት ስንቀብር ሶስት አፈር አንስተን ለህዱ ላይ ለህዱን ከሸፈንን ወይም ደግሞ ለህዱ አካባቢ ላይ አፈር እስከ መድፋታችን በፊት ሶስት አፈር እንጥላለን ብለናል። ሶስት መዝገን ግን ከዛ ጋር አብሮ ተያይዞ የሚቀራ ቁርአን አለ። ነገሩ መሰረት የለውም። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እያሉ እየቀሩ መበተን ግን አስል የለውም። ምናልባት ሊያጋጥማችሁ ይችላልና ምናልባት ከዛ ጋር ያልተነሳው ቀብርን ስንገባ ጫማ ማውለቅ የሚልም አልተነሳም። ጫማ ማውለቅም መሽሩዕ ነው። ኢማሙ አህመድ እና ሌሎች እሾክ ካለ ወይም ሌላ አደጋ ሊያደርስ የሚችል ነገር ካለ ብቻ ያንን ምንድነው አድርጎ መግባት ይቻላል። ከዛ ውጭ ግን ይሄ ሰላም ከሆነ ወደ ቀብር አጠቃላይ ሲገባ በዛ ላይ ስንረማመድ ጫማችንን አውልቀን መግባት ትክክለኛ ነው። ከረሱል ዓለይሂ ሰላቱ ወሰላም የተገኘ ትእዛዝ አለ፣ የሚፈራ ነገር እስከሌለ ድረስ ማለት ነው። ሌሎች ያላነሳናቸው ምናልባት እንደ ጥያቄ የተነሱ ነገሮች አሉ። ጊዜ ካለን በኋላ እናያቸዋለን። ለዛሬ ወደ ተዕዚያው እንሂድ። ለቅሶ ወይም ደግሞ የሞተን ሰው ማጽናናት ማለት ነው። በዚህ ጉዳይ በተለይ በዚህም ብቻ አይደለም፣ አጠቃላይ በጀናዛ ጉዳይ ብዙ ሰዎች የወረሷቸው ነገሮች አሉ። ከብዙዎቹ አብዛኞቹ ውርሶች ከኩፋሮች ናቸው። ሌሎቹ ደግሞ ከወራፋት መረጃ የሌላቸው ናቸው፣ ማስረጃ አስል የሌላቸው ማለት። ባለፈው ለምሳሌ አሁንም እንዳረሰው ነው፣ ጀናዛ ከታጠበ በኋላ ወይም እየታጠበ ባለበት ሰዓት ልክ እንደሚሰግድ ሰው እጁን የቀኙን እጅ በግራው ላይ ማድረግ መሰለኝ ሻኪር የጠየቅከው ነገር ነው መሰለኝ። ቀኝ አልጠየቅክም? በቀኝ እጅን በግራው አድርጎ ልክ እንደ ሰጋጅ ማድረግ ማለት ነው። ግልጽ ነው አይደል? እሱ አሁን መሰረት የለውም። ትክክለኛው ምንድነው? ወደ ሁለቱም ጎኖቹ ይደረጋሉ እጆቹን እንዳየነው ማለት ነው። ምናልባት የተለመደውን ነገር ዝም ብሎ ተለምዷል ብለን አይደለም የምናደርገው። ማስረጃ ከሌለው መተው ነው ያለብን። እና አሁንም የተዕዚያም ጉዳይ ይሄ ለቅሶ ጉዳይም በብዛት የተወረሰው ከማን ነው? ከአህሉል ኩፍር። በብዛት የተወረሰው ከኩፍር እንጂ ከሙስሊሞችና ከሸሪዓ ከሰሃቦች አይደለም። ስለዚህ ነው ሰዎች የለመዱትን ነገር ተው ሲባሉ ልክ ጃሂልያ ዘመን የነበሩ ሰዎች እንደሚያደርጉት ማስረጃቸው ይሄ ሁሉ ሰው እየሰራው ነው፣ እስከዛሬ ለምደነዋል፣ ወላጆቻችን ሰርተውታል፣ እስከዛሬ የምንቀራው የዓቂዳ ቂራአት ሊያስተካክለን የሚገባው እንደዚህ ነው። የሆነ ነገር መረጃ ከመጣ ግፍ አድርገህ መተው እንጂ እንደዚዎቹ እንደ ጃሂልያዎቹ የድሮዎቹ የአባቶቻችንን የተለመደውን ማህበራዊ የኖርንበትን በፍጹም የለም። ይሄንን የሚያደርግ ሰው አቂዳም መንሐጅም መሳኢሉል ጃሂልያን ከጫፍ እስከ ጫፍ ቀርታችሁ ጨርሳችሁ። እንደዚህ አይነት ማስረጃ ማምጣት በፍጹም አይገባም። በቃ የሙስሊም ባህሪው ምንድነው ከተባለ ሰሚዕና ወአጣዕና ማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺረቱ ሚን አምሪሂም። አላህና መልእክተኛው የሆነን ነገር እንደደነገጉ ካወቀ ሙእሚን ሌላ ምርጫ ሊኖረው አይገባም። ስለዚህ ወቱሽረኡ ተዕዚየቱ አህሊል መይት ያው የሞተን ሰው ማጽናናት ሸሪዓዊ ነው። ወፊ ሐዲታኒ ብለው በዛ ውስጥ ሁለት ሐዲሶች አሉ። ከነዛ ሐዲሶች መካከል ረሱል ዓለይሂ ሰላቱ ወሰላም የጠየቁበት ሁኔታ አለ። ከሌላ ቦታ ደግሞ ነቢ ዓለይሂ ሰላቱ ወሰላም ከአነስ ኢብኑ ማሊክ የተወራ አለ። ያኛው ረዘም የሚል ሐዲስ ነው። አንድ የሙስሊምን የሞተን ሙስሊም አዛ ሲነካው በጥቅሉ ሞት ብቻ ሳይሆን ማንኛውም አዛ ሲነካው ማጽናናት ሸሪዓዊ እንደሆነ ሞት ብቻ አይደለም፣ ማንኛውም አዛ ማንኛውም ሙሲባ ሲያገኝ ቤቱ ሊቃጠል ይችላል፣ የሆነ ፊትና ሊደርስበት ይችላል። ያንን ፈተናውን ሄዶ ማጽናናት ወይ ደግሞ ባገኙ ሰዓት ማጽናናት ሸሪዓዊ ለመሆኑ መን ዐዛ አኻሁ ልሙእሚን አሉ ፊ ሙሲበቲን አሉ ያጽናና ሙስሊም ወንድሙን በማንኛውም ሙሲባ አሉ كساه الله አላህ سبحانه وتعالى ያለብሰዋል። ምን حلة ማለትም ልብስ፣ የልብስ አይነት ነች። خضراء አረንጓዴ የሆነች፣ يجبر بها يوم القيامة የቂያማ ቀን ሰዎች ጀብር የሚያደርጉበት ምን ማለት ነው? قيل يا رسول الله وما يجبر ምንድነው يجبر የሚለው ቃል ሲሏቸው يعني قال ምን አሉ? يغبط ሰዎች የሚቀኑባት የሆነች በጣም ያማረች ልብስ አላህ ያለብሰዋል አሉ። ወንድሙን በደረሰበት ሙሲባ ያጽናና ሰው ማለት ነው። ወንድሙን ለደረሰበት ሙሲባ ምን ያደረገ ሙሲባውን ሊያስረሳው በሚችል ነገር ማብላት ሊሆን ይችላል፣ ማልበስ ሊሆን ይችላል። ካልቻለ ደግሞ የሆነ ነገር አድርጎ ደውሎም ቢሆን አዛውን አላህ እንዲያቀልለት ዱዓ ማድረግ ሊሆን ይችላል። ወይም ደግሞ ችግር የለውም ብሎ ማስረጃ ሐዲስ اصبر ትዕግስት አድርግ፣ ይሄ የመጣው ለዚህ ምክንያት ሊሆን ይችላል፣ ይሄ ሊሆን ይችላል። ብቻ ያንን አዛ ቀለል በሚያደርግበት መልኩ ማለት። ዛሬ እኮ ሰዎች ማጽናናት ሳይሆን ለቅሶ ሲሄዱ ማባባስ ነው የሚሰሩ፣ የሸሪዓው ተቃራኒ ማለት ነው። ሰዎች ሀዘናቸውን ማስረሳት ማለት ነው ታዚያ ማለት ነው። አስለን ገብቷቸዋል። ሰዎችን ሀዘናቸውን በተቻለን መጠን ማስረሳት የሚያስፈልጋቸውን አይሻ ረዲየላሁ ዐንሃ ምግብ ሰርታ ትልክ ነበር፣ ከማር ከተለያየ ነገር የተዘጋጀ ከተምር የተዘጋጀ። ይሄ የሰዎችን ሀዘን ለማጥፋት የቀረበ ነው፣ ወይም ሀዘናቸውን ሊያስረሳቸው ይችላል። በጣም ደስ የሚል ነገር አድርገው እንዲረሱት ማለት ነው። ኡሙ ሰለማም ያደረገችው ለባሏ ይሄንን ነው። ከማቅስ በታወቀው ታሪካቸው ውስጥ ማለት ነው። ልጇ ሞቶባት ለባሏ ያደረገችለት ይሄንን ነው። በቃ ማጽናናትን የሰራችው ባሏን የሚያስረሳ አዳር አደረችና ከዛ በኋላ በነጋታው አላህ Subhanahu Wa Ta'ala አንድ ጎረቤት ቢኖርህና ጎረቤትህ የሰጠህን ያዋሰህን ዕቃ መልሰህ ስጠኝ ቢልህ ትጨቃጨቀዋለህ አለች። እንዴ እንዴት የሰጠኝ ጎረቤት የሰጠኝን ንብረት እንዴት ነው መልሰህ ስጠኝ ሲለኝ እምቢ የምለው? ስለዚህ አላህ Subhanahu Wa Ta'ala የሰጠህን ልጅ የሰጠንን ልጅ ወስዶታል። ስለዚህ ፈስቢር ታገስ አለች። እንዴ ምን ሆነሽ ነው አላት። ነብዩ አለይሂ ሰላቱ ሰላም ጋር ሄዶ እንደውም ስሞታ አቀረበ። ይሄ ሁሉ ሲሆን ማታ ካንቺ ጋር ይሄ ሁሉ ነገር ሲፈጠር እንዴት ልጄ ሞቶ አትነግሪኝም ማለት ምን ማለት ነው? ያን ሁሉ ያደረገችው ችግሩን ሀዘኑን ለማስረሳት ነው። ዛሬ እኮ ሰዎች ሀዘን ችግር የሚፈልጉበት ሁኔታ ነው ያለው። እንደውም ነገሮችን ሰላም ለማሳጣት ማለት ነው። የሰሃባ ወይም የቀደምት ሴቶች ግን ባሎቻቸው በተቻለ መጠን እንዳይከፋቸው እንዳያዝኑ የሚያደርጉ ነበሩ። ሌሎችም እርስ በራሳቸው ሙስሊሞችን የሚወደደው የሚያስደስታቸውን ነገር መልካም መልካም ነገር መርጨት ነው። ሀዘን፣ ፍራቻ፣ ትካዜ፣ የሆነ ጭንቀት ሊለቅባቸው የሚችል ወሬ ሙስሊሞች መካከል ሙስሊሞች መንደር ሊሰራጭ ሊበተንም አይገባም። ሲሞትባቸው የባሰ እንዲያስታውሱት የሄዱ ማልቀስ የዛሬ ዓመት የሞተውን ሰው ተመልሶ ሄዶ ለቅሶ ይቀሰቅሱታል። እነኚህ ሰዎች አጽናኝ ናቸው ወይስ ሀዘን አባባሽ ወይስ ሀዘን ቀስቃሽ ነው የሚባለው? ምናልባትም ያቺ ረሱል ዓለይሂ ሰላቱ ወሰላም የረገሟት የቂያማ ቀን የብረት ልብስ ቁስልና እከክ የሚያመጣ የሆነ ልብስ ይዛ የምትነሳዋን ሴት ምናልባት ባህሪ ሊወርሱ ይችላሉ። በቃ አጽናኝ ለቅሶ ደራሽ አይባሉም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እናኢሐቱ አስለቃሽ ሴት ነው ያሉት። ኢዛ ለም ተቱብ ተውበት ካላደረገች የቂያማ ቀን ይዛ የምትመጣው ለብሳ የምትመጣው የተለየ ልብስ አለ ብለው። አስለቃሽ ሴት ለምን በሴት ተመሰለ? ወንድም ሊሆን ይችላል። ማንኛውም ሰዎችን እያለቀሰ የሚቀሰቅስ ሰው ማለት ነው። አስለቃሽ ማለት እሷ ነች። ያ ነው መሆን ያለበት። ስለዚህ ተዕዚያ መሽሩዕ ነው ስንል ከማ የንበጊ ነብዩ ዓለይሂ ሰላቱ ወሰላም እንዳስተማሩት ነው። ለዚህም ሌሎች ማስረጃዎችም አሉበት ይላሉ። ስለዚህ ወዩዕዚህም ያላሉ ሸይኹል አልባኒ ወዩዕዚህም ምን አዛቸውን ያቃልልላቸዋል፣ ያጽናናቸዋል። ቢማ የዙኑ አነሁ ዩሰሊሙሁም ሰላም ሊያደርጋቸው የሚችል ነው ብሎ በሚያስበው ነገር ማለት አሁን ሀዘናቸውን ሊያስረሳ በሚችል ብሎ በሚያስበው ወየኩፉ ሚን ሑዝንህም ከሀዘናቸው የሚከለክላቸው የሚያቀባቸው ከትካዜያቸው ግልጽ ነው አይደል? ወየሕሚሉሁም ዐላ ሪዳ ወሰብር ወደ ሰብር ወደ መውደድ የሚያነሳሳቸው ይሆናል ብሎ ባሰበው ነገር ብቻ የሚያስረሳ ነገር ከዛ አካባቢ ዞር ማድረግ ወይም ይዟቸው ሄዶ የሆነ ነገር ውስጥ የሆነ ነገር ጋብዟቸው ወይ የሆነ ነገር አብልቷቸው ወይ የሆነ ነገር አድርጎ ብቻ ሀዘኑን የሚያስረሳ ነው የሚፈልገው። አጽናኝ ማለት ይሄ እንጂ ሄዶ ተቀምጦ ሀዘኑን ምን ነው አታስታውሰውም እንዴ? ምን ሆኖ ነበረ? እንዴት ገባ? በየት ወጣ? ለምን ሞተ? እንዴት ሞተ? እንዴት ይሄንን ሁሉ ዘመን ይሄንን ሁሉ ላንተ አድርጎልህ በጣም በቃ በጣም የባሰ እንዲህ ሆኖብህ፣ እንዲህ ሆኖብህ፣ እንዲህ ሆኖብህ፣ በጣም እኮ እንዲህ ነበረ፣ የባሰ ርር ይላል ሰውዬው። አሁን ይሄ ሰው አጽናኝ ነው አስለቃሽ ነው የሚባለው? ስለዚህ በማጽናናት ስም አስለቃሽ እንዳንሆን። እሺ፣ ስለዚህ مما يثبت عنه ሊያጸናው ከሚችል ነገር إن كان يعلمه የሚያውቀው ከሆነ ነው ሰውየው፣ ويستحضره አጠገቡ ከሆነ ሄዶ የሆነ ነገር ሊያደርግለት አጠገቡ ከሆነ ሙሳ እሺ፣ ተሳፍሮ መሄድስ ለለቅሶ ተሳፍሮ መሄድስ ለማጽናናት እሱ እናያለን። وإلا አለበለዚያ ግን فيما تيسر له من الكلام الحسن በተመቸው መልኩ ጥሩ የሆነ ንግግር الذي يحقق الغرض የሚፈለገውን ነገር ብቻ የሚያጸድቅ የሚያመጣ ብቻ ንግግር መናገር ነው። የሚፈለገው ምንድን ነው? የሚፈለገው ምንድን ነው? ሰውየውን ሀዘኑን ማስረሳት አይደል? ማጽናናት፣ በሀዘኑ ፋንታ ስሩር ደስ ሊለው የሚችል ነገር መፍጠር ቢቻል በተቻለ መጠን ይሄንን ነው ማድረግ። ልብ በሉ ይሄንን። ይሄ ማለት ነው ማጽናናት ማለት። አሁን ማጽናናትና ማስለቀስን እንግዲህ ለይቶ ማወቅ ነው። ولا يخالف الشرع ሸሪዓውን ደግሞ ሊካልፍ አይገባም። وفي ذلك أحاديث በዚህ ላይ ሐዲሶች አሉ ረሱል عليه الصلاة والسلام የተናገሯቸው ማለት ነው። እናም ያው ከነዛ መካከል አንድም መልእክት ደርሶላቸው ነበረና ረሱል عليه الصلاة والسلام ምንድን ያሏት ባጭሩ فلتصبر አሉ። ሰብር ታደርግ፣ የልጃቸው ልጅ እንደሞተ ወይም ሊሞት እንደሆነ ተነገራቸው። ሰብር ታድርግ፣ ولتحتسب አላህን ሰብር የአላህን سبحانه وتعالى አጅር ታስብ። አንዱ ንግግራችን ይሄ ነው የሚሆነው። ሰብር ያድርግ፣ የአላህን አጅር በዚህ ላይ አስብበት፣ አላህ አጅር ይከፍልሃል። ሲጋ አንዱ ይሄ ነው። ሌሎችም ሲጋዎች አሉ። ከነዛ መካከል አላህ سبحانه وتعالى የወደደውን ምን አሉ? لله ما أخذ وله ما أعطى እንላለን። አላህ እኮ የሰጠህ ነገር አለ አይደል? የያዘውም የአላህ ነው፣ የሰጠህም የአላህ ነው። የተወልህም ነገር አሁን የአላህ ነው አይደል? የተወልህ ልጅ ሊሆን ይችላል። አሁን የቀሩ ልጆች የሉም፣ እነሱም የአላህ ናቸው። ይሄንን እወቅ። አይደለም የወሰደብህ፣ እነሱም የአላህ ናቸው ይባላል። وكل شيء عنده بأجل مسمى፣ ሁሉም ነገር እኮ አላህ ዘንድ የተወሰነለት ጊዜ አለ። መሞቱ አይቀርም። ሁሉም ሰው የሚሞትበት ሰዓት ስለተወሰነ ስለደረሰ ነው ይሄዱ በቃ ሁሉም ሰው የደረሰለት የተወሰነለት ጊዜ አለ። ፈልተስቢር ወልተሕተሲብ ወይም ወተሕተሲብ ሰብር ታድርግ፣ የአላህንም ስብሐነሁ ወተዓላ አጅር ትጠብቅ ነው። ከዚህ ጋር ግን ተያይዞ ማንሳት የፈለኩት ነገር አለ። ኢንሻአላህ ብዙ ነገር ካነሳው ወቅት አይበቃኝም። ሌላው ከዚህ ጋር ተያይዞ ወላ ቱሐዱ አተዕዚየቱ ሰውየውን ማጽናናት ሐድ ገደብ የለውም። በነገራችን ላይ ገደብ የለውም። ቢሰላሰቲ አያሚን በሶስት ቀን የተገደበ አይደለም። ተዕዚያ ሰውየውን ማጽናናት በሶስት ቀን የተገደበ አይደለም። ላ የተጃወዙሃ ሰው ላያልፋት የሚችል 3 ቀን ብቻ አይደለችም። ወይም ከሶስት ቀን በኋላ ወይም ከሶስት ቀን በፊት ወይም ከሶስት ቀን የሚባል ነገር የለውም። ከዚህ ጋር ሼኹል አልባኒ ምን ይላሉ መሰላችሁ? ወሐዲሱ ሐዲስ አለ፣ ብዙ ሰዎች የሚያወሩት ሐዲስ አለ፣ ግን ሐዲስ ያልሆነ ማለት ነው። ላ ዐዛአ ፈውቀ ሰላቲን ሐዘን የለም ወይም ለቅሶ የለም ከሶስት ቀን በላይ የሚሉ አሉ። ማጽናናት የለም ከሶስት ቀን በላይ የሚል ሐዲስ የሚመስል ነገር አለ። አለዚ የተዳወሉሁ العوام ያ ዝም ብሎ ሰዎች ዓዋም ተራ ሰዎች የሚቀባበሉት ማለት ሙሐዲሶች ወይም የሐዲስ አዋቂዎች የማያውቁት ፈላ ዩዕረፉ ለሁ አስሉን ይሄ ሐዲስ መሰረት የለውም። ለሶስት ቀን ነው ታዕዚያ ያለው ለሶስት ቀን ነው ለቅሶ ያለው የሚለው ሐዲስ ላ አስለ ለሁ ምንም ማስረጃ የለውም። ለሶስት ቀን የሚል ለሶስት ቀን ከሶስት ቀን በታች ለአንድ ቀን የሚል ለሁለት ቀን የሚል የለም። ምናልባት ማልቀስን ባለፈው እንዳየነው ሰዎች ከዚህ በላይ ቀን ሊያለቅሱ አይችሉም። ለራሳቸው ማለት ነው። ማልቀስ ማለት እንባ ማፍሰስ ማውረድ ማለት ነው። እሺ ወየንበጊ አሉ ሼኹል አልባኒ ወደዚህ ልሂድ። የንበጊ አልእጅቲናቡ አምረይኒ ሁለት ነገሮችን ግን መጠበቅ ግድ ይላል አሉ። አምረይኒ ወኢን ተታበዐ الناس عليهما ነገሮቹ ሰዎች ዘንድ በጣም በተከታታይነት ሰው ተከታትሎ የሚፈጽማቸው የተለመዱ እንኳን ጉዳዮች ቢሆኑም ሁለት ነገሮችን መጠንቀቅ ዋጅብ ነው። አልአወሉ የመጀመሪያው አልኢጅቲማዑ ሊተዕዚየቲ ለሐዘን ብሎ ለለቅሶ ብሎ መሰባሰብ፣ ለለቅሶ ብሎ መሰባሰብ ፊ መካኒን ኻሲን በሆነ በተወሰነ ቦታ ላይ ከዳሪ ቤትን ሊመስል ይችላል። አዊል መቅበረቲ ወይም መቅበራ፣ አዊል መስጂዲ ወይም መስጂድ ውስጥ ወይም ድንኳን ውስጥ ለዚህ ተብሎ ተሰባስቦ መቀመጥ يجب الاجتناب عنه ይላሉ። ዋጅብ ነው ይህንን ልንጠነቀቀው ማለት ነው። ልብ በሉ፣ ይህንን ዋጅብ ነው ልንጠነቀቀው፣ ለዚህ ተብሎ መቀመጥ ማለት ነው። ሁለተኛው اتخاذ أهل الميت መያዝ የሟቾቹ ቤተሰቦች الطعام لضيافة الواردين للعزاء ለማሳዘን ምንድን ነው ለማስተዛዘን የሚመጡ ለቅሶ የሚመጡ ሰዎች አሉ አይደል? ለቅሶ ለሚመጡ ሰዎች ባለቤቶቹ ምግብ ማዘጋጀት፣ ባለቤቶቹ ማለት በሀዘንተኞቹ ማለት ነው። ባለሀዘኖቹ ሰው የሞተባቸው ሰዎች ለእንግዶቻቸው ምግብ ማዘጋጀት እና እነሱን ማስተናገድ፣ ለነሱ ማረድ፣ ለነሱ የሆነ ነገር ማብላት፣ መጥተውብናል ብለው እንግዳ ሆነው ማለት ነው። እነሱ መሆን የነበረበት በተቃራኒው ነው። ልብ በሉ፣ ሸሪዓችን የሚለው ስትሄዱ ልታጽናኑ ከሆነ ከዛም አልፎ ተርፎ ስትሄዱ ልታበሉ። አሁን ደግሞ ነገሩ ተገልብጦ ሰው ሲሄድ ሀዘን ለመቀስቀስ፣ ሲሄድ በልቶ ለመምጣት፣ ለሟቾቹን መሆን ያለበትን ነገር ሳይሆን የሚያደርገው የሞተባቸውን ሰዎች ከሸሪዓችን በተቃራኒ ባለው ጉዳይ ነው ሙዓመላ የሚያደርጋቸው ሰው ሀዘን ለመቀስቀስ እና የእነሱን ለመበዝበዝ ማለት ነው። የእነሱን ለመብላት በጣም ምርር እስኪላቸው ድረስ አንዳንዴ ሰው የሞተባቸው ሰዎች በቃ አሁን አልቆብኛል፣ ምንም ነገር የለኝም፣ አሁን ቡና እንኳን የማፈላበት አጣሁ፣ በቃ ምንም ከየት ላምጣው? እኔ በዚህ መልኩ ያናገረኝ ሰው አለ። አሁን ሰዎች የመጡ ይቀመጣሉ። ለመጣው ሰው ሁሉ እናፈላለን፣ ለሚመጣው ሰው ሁሉ እናዘጋጃለን፣ ቆሎም ማዘጋጀት አለብኝ። የሚገርማችሁ በአካባቢ ያለ የዚህ እንደው አቋሙን እንኳን መጀመሪያ የሚደግፍ ሰው ማለት በሱፊያ መዝሀብ ውስጥ ያለ ሰው በጣም በጣም ከልክ አልፎብኛል፣ ምርር ብሎኛል። ምክንያቱም ሰዎቹ የመጡ ከየአካባቢው ታዋቂ ነው፣ ይቀመጡለታል። እነዛን ሁሉ ሰዎች ማስተናገድ አለብኝ። ስለዚህ ይሄ ሰው ከሀዘኑ በላይ አዛ የሚያደርገው ምኑ ነው? ወጪው ነው አይደል? ከመሞቱ በላይ ሰው የሞተበት እኮ የልጁ ልጅ ህፃን ነች። የልጁ ልጅ ህፃን ነው የሞተችበት እና ከዛ በላይ መከራውን ያየው በምኑ ነው? በለቅሶ ነው። አሁንም የሸሪዓችንን ጉዳይ መተዋችን የሚደርሰን ለዚህ ጉዳይ ረሱል عليه الصلاة والسلام لن يشاد الدين أحد إلا غلبه ብለዋል። ማንም ሰው ዲኑን ከሚገባው በላይ ካጠበቀው በእንደዚህ አይነት ጉዳይ ላይ መሸነፉ አይቀርም፣ መውደቁ አይቀርም። አንድ ቀን ይሸነፋል። አላህ سبحانه وتعالى እኮ አቅማችንን ያውቃል። ስለዚህ ለዚህ ነው ምን ይላሉ መሰላችሁ? ይሄ ለምንድን ነው ማስረጃው? ማስረጃው አስለን ዝም ብሎ ድሮ ስላልተለመደ ባህላችን አይደል እንዴ ምናምን ልንል እንችላለን። ማስረጃም አለን፣ ከልካይ ሐዲስም አለን። لحديث جرير بن عبد الله البجلي رضي الله عنه ምን ይላሉ? قال እንዲህ ይላል፣ كنا نعد እንቆጥረው ነበር አለ። ድሮ ድሮ እንቆጥረው ነበር። وفي رواية نرى እናምን ነበር፣ እናምነው ነበረ፣ አቋማችን ነበረ። الاجتماع إلى أهل الميت ወደ ሞተባቸው ሰዎች ሄዶ መሰባሰብን እንቆጥረው፣ እናስበው፣ እናምን ነበር። ምን ብለን ነው የምናምነው? ምን ብለን ነው የምንቆጥረው? وصنيعة الطعام بعد دفنه ሰዎቹ ምግብ መስራታቸው ከተቀበረ በኋላ ማን የሞተባቸው ሰዎች ማለት ነው። ከምን እንቆጥረው ነበር? من النياحة ከኒያሓ እንቆጥረው ነበር። ኒያሓ ማለት ምንድነው? በለቅሶ በሞተ ሰው ላይ መጮህ የጃሂልያ የለቅሶ ስርዓት ብለን እንቆጥረው ነበር ይላል ረሱል عليه الصلاة والسلام። ቅድም እንዳልነው እቺ አስለቃሽ ሴት ተውበት እስካላደረገች ድረስ የሚጠብቃት ከባድ ቅጣት እንዳለ ተናግረዋል። እንደውም በሌላ ሐዲታቸው أربع አራት ነገሮች ማለት ነው من أمور الجاهلية لا يتركونهن أربع في أمتي من أمور الجاهلية لا يتركونهن ብለዋል። አራት ነገሮች የጃሂልያ ተግባር ናቸው፣ የኔ ኡማ አይተዋቸውም ብለዋል። ልክ ናቸው። ከነዛ ከአራቱ ነገሮች መካከል አንዱ ምንድነው? النياحة على الميت በሞተ ሰው ላይ ኒያሓ ነው አሉ። ይሄ እንግዲህ የሰለፎቹ ተፍሲር ነው። በሞተ ሰው ላይ መጮህ ማለት፣ ማልቀስ ማለት፣ ማሳዘን ማለት፣ ሰዎችን ማስለቀስ ማለት ያቺ ግጥም ገጥሟን ብቻ አይደለም የሚመለከተው፣ የተሰበሰቡ ሰዎችም ከዚህ እንቆጥረው ነበር ይላል። هذا تفسيره ይሄ የእነሱ ተፍሲር ነው አይደል? ቁርአንና ሐዲስን የምንረዳው በቀደምቶቹ ግንዛቤ ነው አይደል? ቀደምቶቹ ይሄንን እናምን ነበር፣ እንቆጥረው ነበረ መሰባሰብን የጃሂልያ ጩኸት፣ የጃሂልያ ሐዘን ቅስቀሳ ብለን እናስበው ነበር ይላል። ስለዚህ فليختر المؤمن ሙእሚን ሊመርጥ ይገባዋል منهج المسلمين የሙስሊሞችን መንሀጅ እንጂ የጃሂልያ መንሀጅ አይደለም ሊመርጥ የሚገባው። ስለዚህ ይሄንን እንቆጥረው ነበር ይላል። ስለዚህ ይሄንን ሐዲስ ከፈለጋችሁ ኢማሙ አህመድ የዘገቡት ነው፣ ኢብኑ ማጃህም የዘገቡት ነው። ሌሎችም ለዚህ ሰነድ ሰሂህ የሆነ ማስረጃ አለው። እንደውም ሸኹል አልባኒ ይላሉ وإسناده صحيح على شرط الشيخين ይላሉ። በቡኻሪና በሙስሊም መስፈርት መሰረት የእሳቸውን እንኳን የሁለቱንም መስፈርት የሚያሟላ ነው በሰሂህነት ይላሉ። وصححه النووي ኢማሙ ነወዊይም ይህንን ሐዲስ ሰሂህ ነው ብለውታል። والبوصيري في الزوائد እንደዚሁም ኢማሙ አልቡሰይሪ ይላል። قال النووي رحمه الله تعالى። ልብ በሉ፣ ይህንን ጉዳይ በደንብ አድርጋችሁ ያዙ፣ በደንብ አድርጋችሁ ያዙ። ምናልባት ነገሩ የማይለቀው የሚያስቸግረው ሰው ሊኖር ይችላል። ግን የምንለው ምንድነው? ማድረስ አለብን፣ ማድረስ አለብን። ለምን? ليهلك من هلك عن بينة፣ እምቢ ያለ ሰው ከማብራራት በኋላ እምቢታውን ሊቀጥልበት፣ ويحيى من حي عن بينة፣ አላህን سبحانه وتعالى እና መልእክተኛውን ደግሞ መንገዳቸውን እከተላለሁ፣ የአላህ መንገድ አኼራ ይሻለኛል ያለ ደግሞ በዚሁ ቀጥል ዘንድ ነው። ምን ነገሩን ጊዜ ፈጅተን ምን እያወራን ያለነው። ከቁርአኑ ከሐዲሱ ቀጥሎ ከኢማሙ አልባኒ ንግግር ቀጥሎ ሌላ ማስረጃ አመጡ። قال النووي ኢማሙ ነወዊ ሻፊዒ ነን የሚሉ ሰዎች ይስሙ ይሄንን። ኢማሙ ነወዊ رحمه الله تعالى መጅሙዕ በሚባለው ኪታባቸው አምስተኛ ሙጀለድ ገጽ 306 ላይ እንዲህ ይላሉ። وأما الجلوس አሉ للتعزية መቀመጥም አለ ለቅሶ ብሎ አሉ፣ ለለቅሶ ብሎ መቀመጥም አሉ። فنص الشافعي ኢማሙ ሻፊዒ በግልጽ አስቀምጠዋል አሉ። የሻፊዒዎች ሻፊዒ ነን ስለሚሉ ነው ብዙዎቹ አውቀው ነገራቸውን ወደ መዝሀብ ያስጠጋሉ፣ መዝሀባቸው ነው እንዲባል ማለት ነው። فنص الشافعي والمصنف ሻፊዒ ብቻ አይደለም፣ المصنف ማለት يعني ምንድነው? አሽዕራኒዩ ነው። ምንድነው? አሽዕራዚዩ ሽዕራዚ የሚባል የሻፊያ መዝሀብ ታዋቂ አሊም አለ። وسائر الأصحاب ሌሎችም ሻፊያ ኢማሞች ሁሉ አሉ على كراهته የተጠላ መሆኑን። ከራሃ በቀደምቶች ግንዛቤ ሐራም ነው። ከራሃ በቀደምቶች اصطلاح ሐራም ነው። አላህ سبحانه وتعالى ሽርክን መክሩህ ነው ብሎታል። መክሩህ ነው ማለት ሐራም ነው ማለት ነው። قالوا እንዲህ ይላሉ፣ يعني ማለት የፈለጉት አሉ ኢማሙ ነወዊ ናቸው። بالجلوس لها ለሐዘን ብሎ ለማጽናናት ብሎ መቀመጥ ነው። أن يجتمع أهل الميت የሞቱባቸው ሰዎች ወይም ቤተሰቦች ሊቀመጡ في بيت በአንድ ቤት ውስጥ ማለት ነው። فيقصدهم من أراد التعزية ከዛ አስቧቸው ይመጣል። እነሱን ማጽናናት የፈለገ በቃ የት እንዳሉ ይታወቃል። ቤታቸው ነው የሚኖሩት። አሁን ለቅሶ አለባቸው አይደል? ከቤት አይወጡም ተብሎ ሆን ብሎ ሰው ፈልጓቸው እንዲመጣ የሚቀመጡ፣ ሰው ፈልጓቸው እንዲመጣ የሚቀመጡ ለዚህ ጉዳይ ማለታቸው ነው የፈለጉበት ማለት ነው። قالوا እንዲህም አሉ بل ينبغي አረ እንደውም ዋጅብ ነው አሉ أن ينصرفوا في حوائجهم። ስለዚህ ምንድን ሊያደርጉ ነው የሚገባው ታዲያ? ወደ ጉዳዮቻቸው ሊንቀሳቀሱ ነው የሚገባው እንጂ ሰው ሞቷል ብለው ቤታቸው ሰው እስኪመጣ ድረስ መጠበቅ የለባቸው። ይከብዳል አይደል? ይከብዳል አይከብድም? لمن كان يرجو الله ورسوله ولمن كان يرجو الله واليوم الآخر አላህንና አኺራን ለሚፈልግ ሰው አይከብድም። وقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። በእርግጥም በመልእክተኛው ውስጥ ምርጥ አርአያ ሆኖላቸዋል አኺራንና ቅያማን ለሚፈልግ ሰው፣ አላህንና ቅያማን ለሚያስብ ሰው ማለት ነው። መሞቱን መቀስቀሱን ለሚያስብ ሰው። وأما ከዛ ውጭ ለስሜቱ ለሚገዛ ሰው ሌላ ነገር ነው። ስለዚህ ينصرفوا في حوائجهم አሉ فمن صادفهم عزاهم በቃ ያገኛቸው ሁሉ عزاهم ምን ያደርጋቸዋል? ሐዘኑን ምንድን ነው ያጽናናቸዋል። በየትኛው መስጂድም ያገኛቸው፣ ስራ ቦታም ያገኛቸው፣ ቤታቸውም ሄዶ ያገኛቸው፣ ብቻ ግን ሙሳደፋ ማለት ባገኛቸው አጋጣሚ ማለት ነው። ባገኛቸው አጋጣሚ ጉዳዩን ይነግራቸዋል። የደረሰባቸውን ነገር አላህ የተሻለ ነገር እንዲተካላቸው ወይም ደግሞ እንዲያጽናናቸው፣ ለሟቾቹም አላህ እንዲያዝንላቸው ሊሆን ይችላል። ቅድም ብለናል። በሚያስበው ሰዎቹን ልባቸውን ያረጋጋዋል፣ የተሰበረውን ቀልባቸውን ያጸናዋል ብሎ በሚያስበው መጋበዝ ሊሆን ይችላል። በቃ ሊጋብዘው ይችላል አይደል? ወይም ልብስ ሊገዛለት ይችላል። ለምሳሌ የቲም ከሆነ ወይም ደግሞ አባቱ የሞተበት ሰው ከሆነ ጉዳዩን በሚያስረሳ መልኩ ማለት ነው። ሐዘኑ እንዲያስረሳው በቃ ደጋፊው እንደሆነ ሊያስረዳው፣ ሊያሳየው፣ ሊያሳውቀው ይገባል። ይሄንን ሊያደርጉ ነው የሚገባው። ولا فرق بين الرجال والنساء ያሉ ልብ በሉ ነገሩ እስከ ጥግ ነው የተብራራው። ولا فرق بين النساء ለወንዶችም ለሴቶችም አንድ ነው። ሴቶቹ እኛ ቤት ስለምንውል ያው ቤት ከምንውል ሄደን እዛ ብናሞቀስ ሊሉ ይችላሉ። ولا فرق بين الرجال والنساء في كراهية الجلوس لها ለእሷ ብሎ መቀመጥን በመከልከል ጉዳይ ምንም ፈርቅ የለውም። የፈለገ ሰው ኢማሙ ነወዊን መጅሙዕ ይመልከት። ونص الإمام الشافعي እንደገና ኢማሙ ሻፊዒም ለዚህ ማስረጃ አላቸዋል። ግልጽ أشار إليه النووي في كتابه الأم። እንደገና ኢማሙ ነወዊ ሌላ ኪታባቸው ኡም ላይ ደግሞ የጠቀሱት ነው። وأكره المآتم አሉ። እኔ ሐዘንን ብሎ ለሐዘን ብሎ መሰብሰብ ለቅሶ የምንለው ማለት ነው። ለቅሶን እኔ ጠላለሁኝ አሉ። وهي الجماعة እሱም ምንድነው መሰባሰብ ማለት ነው። وإن لم يكن لهم بكاء አሉ። ቆይ ካላለቀስንስ ሊባል ይችላል። ለቅሶ ባይኖረውም አሉ። ማልቀስ ጭራሽ ባይኖረውም فإن ذلك ምክንያቱም ይሄ አሉ يجدد الحزن እንደውም ትካዜን ያበረታታል የበለጠ። ቀደም ያልነው ነገር የሚፈለገው ማጽናናት ነው። ሰዎች ተሰብስበው አዝነው ተክዘው አረ ጉንጫቸውን ይዘው ወይ ደግሞ የሆነ ነገር እያወሩ ወይ ሰውየውን ጉዳይ እያነሱ ወይ ደግሞ በዛ ውስጥ ደግሞ ሰብር የሌለው አልቃሽ አለ። እንደገና ጭራሽ ነገሩን የሚቀሰቅስ ማለት አይደል? ከውጭ ደግሞ እሪ እያለ የሚገባ አለ። እነኚህ ሰዎች ተጽናኑ ወይስ ተረበሹ? ተጽናኑ ወይስ አለቀሱ? እንደገና ኢስላም ግን ይሄንን አይደለም ያለው። ሰዎቹ ምንም እንዳልተፈጠረ እንዲያስቡ አላህ የፈጠረውን ይወስዳል። ማንም አይቀርለትም። አለቀስንም እሪ ያልንም እንደውም የሚገርመው እሪታችን ለቅሷችን ሟችን ይጎዳዋል። እሱ እኮ ነው የሚገርመው። ሰዎች ቤተሰቦቹ እሪ ባሉ ቁጥር ሟች ይቀጣል። ነቢ ዓለይሂ ሰላቱ ወሰላም ሰሪ ሐዲስ ነው ያላቸው። إن الميت يعذب ببكاء أهله ብሏል። ሟች ይቀጣል ወላ ቤተሰቦቹ ሲያለቅሱ ብሏል። ታዲያ ይሄንን ማስፈራሪያ እንኳን አይፈሩም። እኛ ባለቀስነው እኮ እየተቀጣን ያለው። ታዲያ ማድረጋችን ለኛ ለሱ ምንድነው የሚሻለው? ሰብር አድርገን አላህን መለመን ለሱ መልካም ነው። ሰብር አድርገን አላህን መለመን። በቃ አላህን ካስቆጣ ነው ታዲያ አላህን ብንለምንለትም አይሰማንም። በጃሂልያ ጩኸት ውስጥ ሆነን በጃሂልያ እሪው ለቅሶ ውስጥ ሆነን ከዚህም አልፎ ተርፎ ሌሎች ሐራም ነገሮች በለቅሶ ሰበብ አንዳንዴ ካርታ ሊሆን ይችላል፣ ሌላ ጊዜ ቅሚያ ሊሆን ይችላል እየተፈጸመ እንዴት ነው ለሟቹ አላህ Subhanahu Wa Ta'ala ዱዓ የሚቀበልለት? كيف እንዴት ምንድን كيف تحكم እንዴት ትፈርዳላችሁ? ስለዚህ ሐዘንን ይብስ መቀስቀስ ነው። እስቲ ጥቅሙን ንገሩ። ጥቅሙን ሰዎቹን ማጽናናት ከሆነ አያጽናናም፣ የበለጠ ያበረታታል። ሐዘናቸው የሚያስረሳቸው ምንድነው ከተባለ ነገሩ እንደምንም ማረሳሳት ነው። እንደምንም ሰዎቹን ማረሳሳት እንጂ መንደሩ ከሞቀ ሰፈሩ ከደመቀ እነሱ በዚህ ጉዳይ ስራ ከፈቱ ከዱንያ ተቋርጠው ስራ ፈተው በዛ መካከል የሞተባቸው ሰዎች የቲም ሊኖር ይችላል። አባቱ ጥሎት የሄደው ንብረት አለ ተበዝብዞ ነገሮች ሁሉ ተበጥብጠው ማለት ነው። ቅድም እንዳልኳቸው አይነት ሰው ማለት ነው። ይሄ ዋቂው ይሄ ነው። ከጥቅሙ እንደውም ጉዳቱ ብቻ ነው። ሸሪዓችን እኮ አልገራ ጥርት ያለችው ሸሪዓችን ብትተገበር ማለት ነው ለእያንዳንዱ ቦታ ጥቅሟን የሚያውቅ ነው የሚያውቃት። ሁላችንም ተግባብተንበት ቢሆን ምክንያቱም የሚቀየምም የለም። ሸሪዓን አለማወቃችን እኮ ነው አንዱ አንደኛውን የሚቀየመው፣ አንዱ ሌላኛውን ችግር፣ አንዱ ሌላኛውን በመጥፎ የሚጠረጥረው። እንዴ ሰው ሞቶበታል፣ አሁን በዚህ ሰዓት እንደው ቤቱን ጥሎ ይጠፋል እንዴ? ወይ ደግሞ በዚህ ሰዓት እንደገና ወደ ስራ ይገባል፣ ወደ ሀጃው ትንሽ እንኳን ሐዘን ይሄ እኮ ለሰው ለአላህ ሳይሆን ለሰው ነው። እንዴት አዘነ እንኳን ትንሽ ሳምንት ሁለት ሳምንት 10 ኧረ ይሄ ብቻ ነው እንዴ? ገና እዛም ሄዶ ቤተሰብ ጋር ተቀምጦ እንደገና ከተማም ሲመጣ እንደገና ይቀመጣል። የገጠሩ እንዳለ ከተማም ይቀመጣል። ስለዚህ ይሄ ሸሪዓችን ይሄ ነው። እሺ ልታውቁ የሚገባው ይሄንን ነው። እና ኢማሙ ነወዊ ይሄንን ነው ሐዘን አይሆንም አሉ። فإن ذلك يجدد الحزن ويكلف المؤونة አሉ። ሰዎቹንም ለመጠቃቀሚያ መተዳደሪያን ያስቸግራል አሉ። ንብረት ያባክናል ማለት ነው። مع ما مضى فيه من الآثار ባለፈው ያሳለፍነው ገና ጉዳት እያለ ማለት ነው። كأنه يشير إلى حديث جرير هذا ይሄን ሐዲስ እየጠቆሙ ነው። قال النووي አሉ ኢማሙ ነወዊ ምን አሉ መሰላችሁ? واستدل له المصنف አሉ። ሙሰኒፉ ሌላው ሻፊዒ መዝሀብ ላይ ያለው ቅድም ያልነው ሸኽ ምን አለ? ጀሪር هذا قال ምንድነው ሙሰኒፉ وغيره بدليل آخر وهو أنه محدث ብለዋል። ይሄ ጉዳይ ቢድዓም ነው ብለዋል። ሲከለክሉ ይሄ ጉዳይ በራሱ ቢድዓ ነው ተብሎም ይከለከላል። وأنه محدث ሌሎችም አሉ የዑለማዎች ንግግር ማለት ነው። ሌላው ከዚህ ጋር ተያይዞ ሱናው ምንድነው? ሌላም እንደውም አሉ وكان نص ابن همام في شرح الهدايات على كراهية اتخاذ الضيافة من الطعام من أهل الميت ከሞተባቸው ሰዎች ምግብ መብላትን እንዲህ ይሉታል። وهي بدعة قبيحة ይላሉ። እሷ ቆሻሻ የሆነች ቢድዓ ነች፣ መጥፎ ቢድዓ ነች ይላሉ። وهو مذهب الحنابلة كما في الإنصاف የሐንበልዮች መዝሀብ ይሄ ነው። ስለዚህ የአላህም የረሱልም ዓለይሂ ሰላቱ ወሰላም ሸሪዓ ውስጥ ይሄ የለም ነው። ሱናው ታዲያ ምንድነው? أن يصنع أقارب الميت وجيرانه لأهل الميت طعاما ነው። በቃ ሱናው የሱ ጎረቤቶች ዘመዶቹ ለሞተባቸው ሰዎች ምግብን ሊሰሩላቸውና በዚህ ሊያጽናኗቸው ነው። አይሻ ረዲየላሁ ዐንሃም ይህንን ታደርግ ነበረ፣ ሰሃቦችም ያደርጉ ነበር። ጥሩ የሆነ ምግብ ከማር ከተምር ከወተት የተዘጋጁ ቆንጆ ቆንጆ ምግቦችን ከዳቦ ከስጋ የተዘጋጁ ለሟች ቤተሰቦች እንደውም ትልክ ነበረ፣ እሷ እንኳን ሳትሄድ ማለት ነው። ይሄ ሀዘናቸውን ያቀልላቸዋል፣ ውሰዱላቸውና ይብሉ። ነቢዩም ዓለይሂ ሰላቱ ወሰላም ለጃዕፈር ቤተሰቦች ጃዕፈር መሞትና በሌሎችም ሰዎች መሞት ምክንያት መጃህድ ማለት ነው፣ ምግብ ስሩላቸው እነሱን ሙሲባ አግኝቷቸዋል ብለዋል። ስለዚህ ምግብ ሰርተው እነሱን ነው ማብላት ያለብን። ከዛ ውጪ አሁን ሰዎች እድርም ብለው ቢሰባሰቡ የሚያሳስባቸው የማን ነው? ለቅሶ የሚመጣው ሰው ምግብ ነው። ሰው ሀዘን ደርሶበት ሀዘነኛን ሊያጽናና የመጣ ሰው ጠግቦ በልቶ ነው እንደሚሄድ ያለበት። እሱ ሊጋበዝበት ነው። ግልጽ ነው አይደል? ስለዚህ ገና የሚያሳስባቸው ሲሰባሰብ ለምን ነው ቢባል የሚመጡበት እንግዶች ስላሉ እንግዶቹን ለማስተናገድ ነው ንያው ራሱ። አይ ሰዎቹ በሞተባቸው ሰዓት ምግብ ልናበላላቸው ወይም ምግብ ልናዘጋጅላቸው እንኳን አይደለም። ንያው ራሱ ፋሲድ ነው። ንያው ራሱ ሸሪዓዊ አይደለም። ንያው አስለን ንያው ሸሪዓዊ አይደለም። የቀደም ያልነው ፈህየም ቢድዓቱን ወሙሕደሰቱን እንዳሉት ማለት ነው። እሺ፣ ስለዚህ ሱናው ከነኚህ ሰዎች ከተቻለ መልካም ነገራቸውን የሚያመጣባቸውን ነገር ማድረግ ነው እና እሺ፣ ሌላው ከዚህ ጋር የሚወደደው አንድ ነገር ልጨምር። መስሑ ረእሲል የቲሚ ወኢክራሙሁ፣ የቲም ከሆነ ራሱን ማበስና እሱን ኢክራም ማድረግ በተቻለ መጠን በስጦታ በሚበላ ነገር ቅድም እንዳልኩት ልብስ በመግዛት ሊሆን ይችላል። እሱን ደስ በሚለው ነገር ማጽናናት ይሄ የተወደደ ነው። ረሱል ዓለይሂ ሰላቱ ወሰላም ያወሩት ሐዲስ አለ። ሐዲስ አብዱላህ ኢብኑ ጀዕፈር የሚባል ያወራው ሐዲስ አለ። ለማንኛውም እዚህ ላይ ላብቃና ሟች የሚጠቀምባቸው ነገሮች አሉ። ከሞተ በኋላ ሟችን የሚጠቅሙት ሶስት ነገሮች ናቸው በጥቅሉ። ከሞተ በኋላ ሌላ ነገር አይጠቅሙም። አንደኛው ምንድነው? ሰደቀቱን ጃሪያ ነው። አሳልፎት የሄደው መልካም ሰደቃ ካለ ለምሳሌ መልካም መድረሳ ወይም መስጂድ፣ ለምሳሌ እዚህ መድረሳ ባለቤት አላህ ይዘንለትና ወንድማችን ካዚም ከመሞቱ በፊት ነው ይሄንን ያደረገው። ከመሞቱ በፊት በቃ ለቂራአት ወይም ደግሞ ለዳዕዋ ተጠቀሙበታል። ምንም ሳያንገራግር ማለት ነው። አላህ Subhanahu Wa Ta'ala አሁን ባለበት ሁኔታ ቀብሩን አላህ ያስፋለት፣ ያለበትንም ምናልባትም ወንጀል ካለ አላህ እንዲያልፈው ይቅር እንዲልለት፣ በመልካም ስራው አላህ እንዲመነዳው፣ መልካም ስራውንም እንዳያቋርጥበት ሁሌም እንዲቀጥልለት አላህን እንለምናለን። ስለዚህ ይሄ መልካም ሰደቀቱን ጃሪያ ይባላል። አጠቃላይ ሰዎች የተጠቀሙበት የሚቆይ። ሌላው ዒልሙ ዩንተፈዑ ቢሂ፣ ሰዎችን የጠቀመ የሆነ ዒልም፣ ሰዎች ጥቅም ላይ ሊያውሉት የሚችሉት እውቀት አሳልፎ አስተምሮ ኪታብ ጽፎ ሄዶ ከሆነ ይሄ እውቀት በተሰራበት ቁጥር አጅር ያገኛል። ሶስተኛው ወለዱን ሳሊሑን፣ ጥሩ ልጅ ነው። አላህ Subhanahu Wa Ta'ala በመልካም ያሳደገለት ከሆነ ልጁን እንደዚህ አይነት ልጅ አላህ እንዲሰጠን ሁሌም እንለምናለን። ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩኒን፣ የአይን ማረፊያ ብንሞት እንኳን የማይረሱን የሆኑ ልጆችን አላህ እንዲሰጠን መለመን አለብን። ከኛ በኋላ የሚመጡ ማለት ነው። ለዚህም መትጋት አለብን። ለዚህ ግን ስንተጋ ወንድሞቼ ብዙ ጊዜ የምንሳሳተው አንድ ነገር አለ። ልጆቻችን ጥሩ እንዲሆኑ ብዙዎቻችን እንፈልጋለን። ልጆቻችን ግን ጥሩ እንዲሆኑ የምንፈልግበት መንገድ የምናደርሰው ሰበብ አንዳንዴ ከሸሪዓው በላይ አልፎ እንዳይሄድ፣ አንዳንዴ ከሸሪዓው በታች አልፎ እንዳይወርድ የልጆችን የተርቢያ ሁኔታ በትክክል ማወቅና መጠየቅ መማር አለብን። ይህንን የምልበት ምክንያት ስላለ አንዳንድ ወላጆች ልጆቻቸውን ከልክ በላይ ተጭነው ልጆቻቸው ዲንም ቁርአንም ሁሉ ነገር እንዲያስጠላቸው የሚያደርጉበት ሁኔታ አለ። ልጆች ሁሉ አቅም አላቸው። ሸሪዓችን ላይ ለሁሉ ነገር ልክ አለው፣ ልክ አለው። ለዲን ተብለው ልጆች አደብ የሚይዙበት በሰላት የሚታዘዙበት ወቅት አለው። እምቢ ሲሉ የሚገረፉበት ወቅት አለው። ልጆች የጨዋታ ወቅት አላቸው። ይሄን ልታውቁ ይገባል። የጨዋታ ወቅት አላቸው። ይሄንን ድንበር ያለፈ ሰው ምናልባት ድንበር በማለፉ የተነሳ ራሱ ዋጋ ሊያገኝ ይችላል። የሚፈልገውን ነገር ሊያገኝ ይችላል ማለት ነው። ሌላው ደግሞ የሚዝረከረክ አለ። ልጆችን በጣም ነፃ ማድረግ አለብኝ ብሎ ልጆቹን ችላ የሚላቸው እሱ ሳይኮተኩታቸው ሸይጣን የሚኮተኩታቸው ልጆች አሉ።
እሱ ስለተዋቸው ሸይጣን በቀኝ ብላ ያላለውን ልጁን ሸይጣን በግራ እንዲበላ ሊያደርገው ይችላል። እኛ ከተውነው ሌላ ተንከባካቢ አለው፣ እሱም ይፈልገዋል ለጀሃነም እኛ እንደምንፈልገው ሁሉ ለመልካም ማለት ነው። ስለዚህ በዚህ መልኩ ልጆቻችንን ማሰብ መቻል አለብን። እሺ ምናልባት ከሚነሱ ጥያቄዎች አንዳንድ ጥያቄዎች እዚህ ላይ ብዙ ጥያቄ አለ፣ የጠየቃችሁትም አለ። ስለዚህ ጥያቄዎችን ብቻ እንይና ከዚህ አሁን ካነሳናቸው ነጥቦች ጋር ተያይዞ ያሉ ነጥቦችን ብቻ አንስተን ኢንሻአላህ እናቆማለን። ምን አይነት ጥያቄ አለ? የጠየቁት ጥያቄዎች ግን አላነብም። አሁን ለማንበብ ጊዜ የለም። ያነበብኳቸውን ብቻ ገረፍ ገረፍ ለማድረግ እሞክራለሁ ኢንሻአላህ። እሺ ከተነሱ ጥያቄዎች መካከል ያው ሱረቱል ያሲንን መቅራት እንዴት ነው ለሟች ማለት ነው። ሟች ሊሞት አካባቢ ሱረቱ ያሲንን መቅራት እንዳለ የሚያሳዩ አተሮች ይላሉ። ኢብኑ ተይሚን እንደሚመልሱት الفقهاء رحمهم الله تعالى استحبوا قراءة هذه السورة عند المحتضر ይላሉ። ሰውየው ሊሞት አካባቢ ከሆነ ይህንን መቅራት የተወደደ ነው ይላሉ። وذكر بعض أهل العلم أنها مما يسهل خروج الروح ሩህን እንድትወጣ ከሚያገሩ አወጣጧን ከሚያገሩ ነገሮች ነውና يستحب ይላሉ፣ ይወደዳል ይላሉ ነው። ነገር ግን ለዚህ ማስረጃ የሚያደርጉት ሐዲስ ደዒፍ ነው። اقرؤوا على موتاكم يس የሚል አለ። በሚሞትባችሁ ሰው ላይ ያሲን ቅሩበት የሚል አለ። هذا حديث ضعيف ይላሉ። ሐዲሱ ደካማ ነው። አንዳንድ ዓሊሞች መስረጃ አድርገው ያቀርቡታል። ለማንኛውም ግን የተሻለው ሟች ላይ ስንቀርብ ተልቂን ነው። ተልቂን ነው። لا إله إلا الله لا إله إلا الله ማለት ነው። ባለፈው እንደተነጋገርነው። አማ ከሞተ በኋላ ወይም ቀብር ቦታ لا أصل له ማስረጃ የለውም። ከሞተ በኋላ ወይም ቀብር ስንቀብር ያሲን መቅራት ማስረጃ የለውም። ይህንን አድርጓል ያሲን ቀርቶ ቀብሯል የሚል ማስረጃ ከሰለፎችም ከቀደምቶችም አለኝ የሚል ሰው ያምጣ። ሁለተኛው ያው የሞተ ሰው ላይ ማልቀስ እንዴት ነው ከተባለ ቅድም አሳልፈናል። እንዴት ነው ማልቀስ ይቻላል ወይ እስከ 3 ቀን ሰውየው ወይም ደግሞ ማስለቀስ ይችላል ወይ ለቅሶ ሄዶ لا يجوز አይፈቀድም ነው። ምንም ጥያቄ የለውም። ረሱል عليه الصلاة والسلام ليس منا من لطم الخدود وشق الجيوب ودعا بدعوى الجاهلية ከኛ አይደለም ጉንጩን የሚመታ ልብሱን የሚቀድ እንደዚሁም የጃሂልያን ጥሪ የሚጣራ ሰው ከኛ አይደለም። ሌላው እንዳንጮህ እንዳናለቅስ የሚከለክለን በተለይ ድምጽ ከፍ አድርገን ምንድነው? إن الميت يعذب في قبره بما يناح عليه ሰውየው ይቀጣል አሉ ቀብሩ ላይ ሰዎች ባለቀሱ ቁጥር ብሏል። ታዲያ ለቀብሩ እንኳን ሰው አናዝንም እንዴ? በተቻለ መጠን መታገስ ነው ያለብን እንጂ ማልቀስ የለብንም። إن الميت ليعذب ببكاء أهله عليه ቤተሰቦቹ ስለሱ ካለቀሱ በተለይ አንዳንድ ሰው እንዲለቀስለት የሚፈልጋል ወስያ የሚናገር አደራችሁን እንዳይለቀስ እንኳን እንዳትከለክለኝ አንተ ዋሃብይ ሆነሃል ይላል። ምናልባት ይሄንን ሊልህ ይችላል። ነገር ግን እኔ የአላህን Subhanahu Wa Ta'ala ሸሪዓ አውቀዋለሁ። የአላህን Subhanahu Wa Ta'ala ዲን ይሄንን ነው የሚያስተምረን፣ ለአንተም ጥሩ አይደለም ብለን ማስረዳት ይኖርብናል። እሱ በተለይ ወስያ ተናግሮ ከሄደ በተለቀሰ ቁጥር ይቀጣል ብለዋል። ይሄ የረሱል عليه الصلاة والسلام ሐዲስ ነው። ሌላኛው የተጠየቀው ከሟች ላይ የወርቅ ጥርስ ማንሳት፣ ስንቀብረው የወርቅ ጥርስ ማንሳቱ የሚመች ከሆነ ጥርሱን ነቅሎ ማስቀረት ነው። የማይመች ከሆነ እስኪበሰብስ ጠብቆ ማውጣትና መውሰድ ይቻላል ወይ? አዎ ይቻላል። ግልጽ ነው። ወቅቱ ላይ ማንሳት የሚያስቸግር ከሆነ እንተዋለን፣ እስኪበሰብስ መጠበቅ ይቻላል። እዛ ሰዓት ላይ የሚቻል ከሆነ ግን ማውጣት ነው። ወርቁ ለሰውየው አብሮት ቢቀበር ምንም አይጠቅመውም። ለወራሾቹ መልካም ስለሆነ ሀብት ስለሆነ ለወራሾቹ መቅረቱ በላጭ ነውና ይቻላል ያለው ኢብኑ ባዝ رحمه الله تعالى። የኢብኑ ባዝ ፈትዋ የፈለገ ሰው ይህን ማየት ይችላል። ፈትዋ ኢስላሚያ ሁለተኛው ሙጀለድ ገጽ 25 ላይ ማለት ነው። ሌላኛው የነሳራን ወይም የአይሁዶችን በሽተኛ መጠየቅና ጀናዛቸውን መከተል። በሽተኛቸውን መጠየቅ ይቻላል። ጀናዛቸውን መከተል ግን ካለበት ፊትና ካለበት ችግር አንፃር لا يجوز ይላል። ብቻ ሲቀር መቅበር የምንችለው ትላንትና የሚቀብራቸው ከሌለ እንቀብራቸዋለን። ይሄ ነው ሊታወቅ የሚገባው። ከዛ ውጪ ግን ጩኸት አለ፣ እክትላጥ አለ፣ ሌሎች ፊትናዎች አብረውት ያሉት ከሆነ አብረውት ያሉት ሌሎች እነዚህ ዝግጅቶች ሁሉ ባሉበት ሁኔታ لا يجوز አይፈቀድም ይላሉ ዑለሞች። ከዚህ አንፃር ለመቼ ነው የሚፈቀደው? ሰው ከሌላቸው፣ የሚያጥብ ሰው ከሌለ አጥበን ወይ ደግሞ የሚከፍነው ምንድነው የሚቀብረው ሰው ከሌለ መቅበርና ማስተካከል ይቻላል። ሌላኛው ከዚህ ጋር ተያይዞ የሚነሳው ምንድነው ያነሳችሁት? ቅድም አንስቼዋለሁ። እጁን እንደዚህ ማድረግ ከከፈን ልክ ስንከፍን ወይም እያጠበን እጁን ከከፈን ነው በኋላ እንደዚህ አድርገን መከፈን እሱ لا أصل له ليس هذا العمل مشروعا ይላል። وإنما تجعل يد الميت إلى جانبه የሟች እጅ የምትደረገው ከጎኑ ነው ይላሉ ኢብኑ ተይሚን። ይህንን ተጠይቀው ነበርና ባለፈውም ያየነው በዚህ መልኩ ነው አይደል? ሲፈቱን እጁ ወደ ሁለት ጎኖቹ ነው የምትደረገው። ሌላ የተነሳ ጥያቄ አለ በጣም ብዙ። ሌላኛው ይሄንን ስላነሳሁት ጫማ ማውለቅንም አንስቼዋለሁ። አንድ ሰው የሚቀበርበትን ቦታ ወስያ ከሰጠ እዚህ ሀገር ቅበሩኝ ብሎ ሐዋሳ ቅበሩኝ አደራችሁ ወይም ቤተሰቦቼ ጋር አገር ቤት ውሰዱኝ ብሎ ወስያ ከተናገረ ይሄ ነገር እንዴት ይሟላል? ለዚህ ኢብኑ ተይሚን ሰፊ ማብራሪያ ሰጥተዋል። ግን እንዲሁ ስናጠቃልለው ግን ሰውየው የሰጠው ወስያ ከሸሪዓ አንፃር ድጋፍ ካለው ለምሳሌ የሚቀበርበት ቦታ መልካም ያልሆነ፣ ሰጋጆቹ ጥሩ ያልሆኑ እና ኩፋሮች መንደር ኩፋሮች አካባቢ ያለ ከሆነ ሀገሬ ቅበሩኝ ካለ ሀገሩ ይቀበራል። ነገር ግን ያስቀመጠው ምክንያት እዛም የሄደ በሚቀበርበት ቦታ ደሬህ ካለ የሚቀበር ቀብር ከሆነ ቀብሩ ሸሪዓዊን ያልጠበቀ ማለት ከፍ ከፍ ያሉ ቀብሮች ያሉበት ለሙንከር የተጋለጠ ቀብር ከሆነ እሱ የመረጠው የሱ ወስያ ተቀባይነት የለውም። የሱ ወስያ እንደገና ደግሞ እሱን ለማጓጓዝ ከፍተኛ ወጪ የሚወጣ ከሆነ አይፈቀድም። በዚህ ምክንያት ምን ስለሚጎዳ ቀሪ ሰዎች ስለሚጎዱ ማለት ነው። የሱን ጀናዛ በማጓጓዝ ወጪ ብዙ መውጣት የለበትም። አልአርዱ ኩሉሃ ሊላህ ይላሉ። መሬት ሁሏም የአላህ ነች። የትኛውም መሬት ክፍል ተጠየቀ ተቀበረ የሚገናኘው ከስራው ጋር ነው። ከሰውየው ጋር ጉዳት ስለሌለው ሸሪዓዊ ምክንያት ለሌለው ነገር ሰውየው የሆነ ቦታ ቅበሩኝ ብሎ ወስያ ላይሰጥ ይችላል። አለበለዚያ ግን ምክንያቱ አሳማኝ ከሆነ ቤተሰቦች ያሉበት ወይም የኖርኩበት ሀገር ነው መቀበር የምፈልገው ካለ ምክንያቱ ትክክለኛ ከሆነና ቅድም ያልነው ወጪ ከሌለ ከባድ የሆነ ወጪ ከሌለ እሱን መውሰድና መቅበር ገር ከሆነ እንቀበለዋለን ይላሉ። ሌላኛው እርጥብ ነገር ማስቀመጥ። እሺ እቺን ልቻርጃ እርጥብ ነገር ማስቀመጥ ወይም መትከል ከሞተ በኋላ ማለት ነው። ከቀበርን በኋላ እርጥብ ነገር መትከል ለዚህ ማስረጃ የለውም። ለረሱል ዐለይሂ ሰላቱ ወሰላም ብቻ ኻስ ነው። ከነቢዩ ዐለይሂ ሰላቱ ወሰላም ውጪ ሌሎች ሰሃቦችም አላደረጉም። እሳቸውም ቀብር ውስጥ ያሉ ሰዎች ማንነታቸውን ስላወቁ ይሄም ቅጠል እንደሚጠቅማቸው ስላወቁ በእሳቸው በረካ ያ ነገር ጠቅሟቸዋል። ለሌላ ሰው እንደማይፈቀድ ይሄንን ይናገራሉ። ኢብኑ ባዝም ይሄ ፈትዋቸው ግልጽ ሆኖ የተቀመጠ ነው። ሌሎች ነገሮች ያላነሳናቸው ሊኖሩ ይችላሉ። አላህ ብቻ በሰማነው የምንጠቀም የተጠቀምነው የምናስተላልፍ ሰዎች አላህ ያደርገን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።